ሚኬል አርቴታ የኮርና ወይም ደግሞ የማዕዘን ምት ንጉሶች የሚለውን ነገር ሰምተሃል ወይ? እንደዛ እየተባላችሁ የተገለጻችሁ ይገኛል የሚል ሀሳብ ተሰንዝሮለት ነበርና በኮርና ብቻ አይደለም፣ በሁሉም ነገር በ open space ላይ ሊሆን ይችላል። በተለይ ደግሞ በጣም ምርጥ ስቴዲየም atmosphere ኡ ወይም ደግሞ በጣም በአጠቃላይ ድባቡ ምርጥ በሚባለው ደረጃ ላይ አርሰናል በዛ ደረጃ ላይ እንዲገኝ ፍላጎት አለን። በአጠቃላይ ኮርና ላይ ብቻ አይደለም፣ mentality በዛ ደረጃ ነው ቡድን ውስጥ እንዲኖር የሚፈልገው። በ pressing ሊሆን ይችላል፣ በ defense ሊሆን ይችላል፣ በ offensive play ሊሆን ይችላል። በአጠቃላይ በእያንዳንዱ እንቅስቃሴ የዓለማችን ምርጡ ቡድን መሆን መቻል ነው ያለበት አርሰናል። በዛ ደረጃ እንዲሆን ነው እኛም ፍላጎት ያለን እንጂ በማዕዘን ምት ላይ ብቻ ንጉስ መባል አንፈልግም ሲል እንዲሁ ሀሳብ የሰጠበት ሂደት አለ። በአጠቃላይ አብዛኞቹ አሰልጣኞች የቅድመ ጨዋታ ጋዜጣዊ መግለጫ በትላንትናው ዕለት የሰጡበት አጋጣሚ አለና አብዛኛው መረጃዎቻችን ከዛ ጋር የተያያዙ ሊሆኑ ይችላሉ። ከዛ ውጭ የፈረንሳዩ የፓሪስ ሴን ጀርሜን ተከላካይ መስመር ተጫዋች ሉካስ ሄርናንዴዝ ካጋጠመው የ ACL ጉዳት ተላቆ የመጋቢት ወር የሀገራት እረፍት ከመምጣቱ በፊት ሜዳ ላይ ተሰልፎ እንደምንመለከተው አርኤምሲ ዘግቧል። ባሳለፍነው ግንቦት ወር ላይ በአውሮፓ ሻምፒዮንስ ሊግ እንግዲህ ፓሪስ ሴን ጀርሜን ከቦሩሲያ ዶርትመንድ ጋር ባደረጉትና 1-0 በሆነ ጠባብ ውጤት ሽንፈትን ባስተናገዱበት ጨዋታ ላይ በግራ ጉልበቱ ላይ የ ACL ጉዳት ማስተናገዱ አይዘነጋም። እንግዲህ ሉካስ ሄርናንዴዝ ማለት ነው። ብዙ ጊዜ ይህንን ጉዳት የሚያጋጥማቸው ተጫዋቾች አነሰ ከተባለ 6፣ በዛ ከተባለ እስከ 9 ወር ድረስ ነው ከሜዳ የሚያርቃቸው። ታዲያ ሉካስ የቀዶ ጥገናውን ካደረገ በኋላ ለ7 ወር የሚሆን ጊዜ ከሜዳ ርቋል። አሁን የማገገም ሂደቱን ለማጠናቀቅ ከጫፍ ደርሷል። ስብስቡንም ለመቀላቀል ስለመቃረቡ ነው እንግዲህ ሉዊስ ኤንሪኬ ሀሳብ የሰጡት። እንግዲህ ተጫዋቹ በዚህ ጉዳቱ ምክንያት በነገራችን ላይ ሀገሩን በአውሮፓ ዋንጫ ላይ ባሳለፍነው ክረምት ላይ በተከናወነው የአውሮፓ ዋንጫ ላይ ሀገሩን ወክሎ መሰለፍ አልቻለም። አርኤምሲ እንደዘገበው ከሆነ ቀጣዩ የመጋቢት የሀገራት የዓለም ዋንጫ ማጣሪያ ጨዋታዎች በፊት ተጫዋቹ ወደ ሜዳ እንደሚመለስ ዘግቧል። በአጠቃላይ ለሉዊስ ኤንሪኬ የመልካም ዜና ሊሆን ይችላል ተብሎ ነው የሚገመተው። በተለይ ደግሞ በአውሮፓ ሻምፒዮንስ ሊግ advance አድርገው ጥሎ ማለፉን የሚቀላቀሉ ከሆነ ተጫዋቹን ግልጋሎት በጥሩ መልኩ ማግኘት ይችላሉ ተብሎ ይገመታል። በተለይ ደግሞ ሉካስ ሄርናንዴዝ ከዚህ በፊት በ2022 የኳታሩ የዓለም ዋንጫ ላይ ሀገሩ ፈረንሳይ በመክፈቻ ጨዋታ ከአውስትራሊያ ጋር እያደረጉ በነበረው ጨዋታ ገና ጨዋታው በተጀመረ በ10ኛው ደቂቃ ላይ ተመሳሳይ በሆነ መልኩ ይሄው የ ACL ጉዳት አስተናግዶ እንደነበረ አይዘነጋምና ከዛ በኋላ ደግሞ በ club football ይህንኑ በተለይ ለተጫዋቾች ቅዠት የተባለ የሚጠራውን ጉዳት ሲያስተናግድ ለሁለተኛ ጊዜ አድርጓል። በተለይ በኳታሩ የዓለም ዋንጫ ላይ መጀመሪያው ጨዋታ ላይ ገና በ10 ደቂቃ ይህንን ጉዳት ካስተናገደ በኋላ ወንድሙ ነበር ሁሉንም tournament የመሰለፍ ግዴታው የተጣለበት ማለት ነው። ፓሪስ ሴን ጀርሜን ትናንትና ከኦግዤ ጋር እንዲሁ 0-0 ናቸው ውጤት ጨዋታቸውን በፈረንሳይ ሊግ ማጠናቀቃቸው አይዘነጋም። ከዛ ውጪ አርሰናል ሪከርዳቸውን በመስበር ለአሌክሳንደር ኢዛክ የዝውውር ጥያቄ ለማቅረብ ስለመወሰናቸው መረጃዎች ጠቁመዋል። እንግዲህ መድፈኞቹ የአጥቂ ችግራቸው አፍጥጦና ግጦ የሚታየው ይሄ ጎል ማስቆጠር ሲሳናቸውና ጎል ፊት መጨረስ ያለባቸው ወርቃማ እድል ሲያመክኑ ወይም አይናፋር መስሎ ሲታዩ ነው። የአሌክሳንደር ኢዛክ ላይ ያላቸው ፍላጎት ግን በተለይ ገና ሶሲዳድ ቤትም እያለ መሆኑ መዘንጋት መቻል የለበትምና ይበልጥ አርሰናል ጎሎችን ሲያስቆጥር ይህ ጥያቄ አይነሳም። ጎሎችን ማስቆጠር በተሳነባቸው ጨዋታዎች ላይ ግን የአጥቂ ክፍተቱ እንዲህ በጣም ግጥጥ ብሎ ነው የሚታየውና አሁን የ2025 የክረምት ወር የክለቡ ሪከርድ ግዢ አሌክሳንደር ኢዛክ ለማድረግ ክለቡ በቃ ከወዲሁ ዝግጅቱን እያጠናቀቀ እንደሚገኝ ነው መረጃዎች በስፋት እየጠቆሙ የሚገኙት። ወደ 135 ሚሊዮን ዩሮ ወይም 111 ሚሊዮን ፓውንድ አርሰናሎች ወጪ ሊያደርጉ ይችላሉ ተብሎ ይገመታልና ይህንን ስዊድናዊ፣ የኤርትራ የዘር ግንድ ያለው በዜግነት ነው ስዊድናዊ፣ ኤምሬትስ ማድረስ የስኬታቸው እንዲሁም ደግሞ የደጋፊዎቹ የዋንጫ ጥያቄ መልስ የሚሆነው ተጫዋች ስለመሆኑም ታምኖበታል ተብሏል። የታይንሳይዱ ክለብ ኒውካስል ዘንድሮ ወጥነት ያለው ውጤት ማግኘት የተሳነው ክለብ ከመሆኑ በተጨማሪ ክለቡ ያለበት የ profitability and sustainability regulations ጫና ወይም ወጪ የማድረግ ጣሪያ በማለፋቸው ምክንያት ቅጣት ለማስተናገድ ከቀን ቀን በተለይ እየተሳቀቀ የሚገኝ ክለብ ነው። በተለይ ደግሞ በዝውውር መስኮት ላይ ተጫዋቾችን መሸጥ እንጂ ተጫዋች መግዛት በጣም የሚያስደፍር ጉዳይ ላይ አይደለም የሚገኘው ኒውካስል አሁን ባለው ወቅታዊ ሁኔታና ከተጫዋቾች ሽያጭ ብቻ ከአንድ ተጫዋች ብቻ እስከ 100 ሚሊዮን ፓውንድ ማስገኘት ከቻለ በጣም ይህንን ከዚህ ጫና ሙሉ ለሙሉ መላቀቅ የሚችልባቸው እድል ይፈጠራል። እንደሚታወቀው እንደነ ያንኩባ ሚንቴ አይነት ተጫዋቾችን ለመሸጥ እንደተገደዱ ይታወቃል። ግን በቂ አይደለም። ስማቸው ከተለያዩ ክለቦች ጋር ሲያያዙ የነበሩትን ብሩኖ ጊማሬሽ እና አሌክሳንደር ኢዛክን ባሳለፍነው ክረምት እንደምንም በክለባቸው ማቆየት ችሏል። በቀጣይ ግን ዝውውር መስኮቱ ላይ ለመሳተፍ ከፈለጉ፣ እነሱም ተጫዋቾች መሸመት ከፈለጉ ግን አንዳቸውን በጥር ወር ላይ ምናልባት ለመሸጥ ይገደዳሉ ተብሎ ይገመታል። ጥር ላይ እንኳን ቆዩ ቢባል ክረምት ላይ ግን መሸጣቸው እንደማይቀር ነው የተገለጸ የሚገኘው። ምክንያቱም በየትኛውም የዝውውር መስኮት ላይ አንድ ቡድን ስብስቡን ማጠናከር እንደሚጠበቅበት ምንም ጥያቄ የለውምና በአጥቂ መስመር ላይ ካሉም ዊልሰን አለ። እንዲሁም ደግሞ ክለቡ ከወዲሁ ተተኪውን እያፈላለጉ እንደሚገኙ በተለይ በአሌክሳንደር ኢዛክ ቦታ ላይ ማለት ነው መገለጹ ደግሞ ዝውውሩ እሙን መሆኑ እንደማይቀር ጠቋሚ ነው ሲል ኮት ኦፍ ሳይድም ዘግቧል። የ25 ዓመቱ ተጫዋች የአጥቂ ክህሎትና ባህሪው በተለይ anticipate አድርጎ አነፍንፎ ሳጥን ውስጥ እድሎችን መጠቀም፣ ከዛ ውጪ pace፣ ፍጥነት፣ skillful ነው።
ተከላካዮችን አታሎ የማለፍ የግል ክህሎትን ባለቤት መሆኑ መዘንጋት መቻል የለበትም። በጣም goal threat ከሆኑ ተጫዋቾች ወይም 16 ከ53 እድሎችን በሚገባ ለመጠቀም ዝግጁ ሆኖ ከሚጠብቁ ጨራሽ የአጥቂ መስመር ተጫዋቾች መካከል አንዱ ስለመሆኑ መናገር ይቻላል። በአጠቃላይ ተሟላ ሊባል የሚችል የዘመኑ መስፈርቶች የሚያሟላ አይነት የአጥቂ መስመር ተጫዋች ነው አሌክሳንደር ኢሳክ። መድፈኞቹ ያው የቀድሞውን የሪያል ሶሲዳድ technical director ኦላቤን እንግዲህ በኤዱ ጋስፐር ቦታ ላይ መተካት ሀሳባቸውን እውን ካደረጉ ኢዛክንም ለማስኮብለል ይመቻቸዋል ተብሎ ይገመታል። እንደሚታወቀው ሮቤርቶ ኦላቤ ይህንን ኤርትራ የዘር ግንድ ያለው የአጥቂ መስመር ተጫዋች በ15 ሚሊዮን ፓውንድ ነበር እንግዲህ ቦሩሲያ ዶርትመንድን ለቆ ሶሲዳድን እንዲቀላቀል ያደረገው። ከዛ በኋላ እንግዲህ ተጫዋቹ በሶሲዳድ ቤት በጣም አመርቂ እንቅስቃሴን ካደረገ በኋላ የክለቡ ሪከርድ በሆነ ዋጋ ወደ 65 ሚሊዮን ፓውንድ ወጪ ተደርጎበት ወይም ለክለቡ አስገኝተው ወደ ኒውካስል እንደተሸኘ ይታወቃል። ስለዚህ የአርሰናል technical director ሆኖ ከተሾመም ኦላቤ እንግዲህ ከተጫዋቹም ከወኪሉ ጋርም በደንብ ስለሚተዋወቅ ኢዛክን ተደራድሮ ማስፈረም ብዙ ከባድ አይሆንባትም ተብሎ ነው የሚገመተው። ከአርሰናል የማጥቃት እንቅስቃሴ አድራጊ ፈጣሪ ማርቲን ኦዴጋርድ ጋርም በሪያል ሶሲዳድ ጋር አብረው ተጫውተዋል ከአሌክሳንደር ኢዛክ ጋር። እና እንዲሁም ምንጮች እንደሚጠቁሙት ከሆነ ኢዛክ አርሰናል ነው መቀላቀል የሚፈልገው። አርሰናልም ካዝናቸውን ሰብረው ተጫዋቹን ለማስፈረም መቻል እንደሚኖርባቸው አምነዋል ተብሏል። የጋብርኤል የሱስ ጉዳይ ትልቅ ጥያቄ ምልክት እየተነሳበት ይገኛል። ከስብስቡ እየራቀ ነው። ተቀይሮ እየገባ ቢያንስ 10 15 ደቂቃ በዛ ከተባለ ተሰልፎ የሚጫወት አይነት ተጫዋች ነው። ቋሚ አሰላለፍ ቦታ ላይም እንዲሁ አንዳንድ የሚኬል አርቴታ አሰልፎት በሚገባበት ሰዓት ላይም ልዩነቶችን ለመፍጠር ይበልጥ እየተቸገረ እየመጣ ይገኛል ጋብርኤል የሱስ። ስለዚህ 9 ቁጥር የሚለውን ማሊያ ሊያስረክብ የሚችልበትም እድል ከፍተኛ ስለመሆኑ እየተገለጸ ይገኛል። የአርሰናል አጨዋወት መንገድም ሆነ ላለባቸው ክፍተት ትክክለኛው መፍትሄው ይኸው ተጫዋች አሌክሳንደር ኢሳክ ስለመሆኑ በርካቶች እየገለጹ ይገኛሉ። በተለይ ደግሞ ሊቨርፑል ላይ ያሳየው እንቅስቃሴ በበርካቶች፣ በተለይ በአርሰናል ደጋፊዎች ደግሞ ይበልጥ ተጫዋቹ ወደ ክለባቸው እንዲቀላቀል ምኞታቸውን በማህበራዊ ትስስር ገጽ ላይ እንዲያሳድሩና ቡድናቸውም ላይ እንዲህ ከፍተኛ በሆነ መልኩ ይህን የመሰለ የአጥቂ መስመር ተጫዋች እያያችሁ ዝም አትበሉ የሚል ጫና እንዲያሳድሩ ምክንያት ሆኗል። እንግዲህ አርሰናል ለመጨረሻ ጊዜ በጣም ከፍተኛ ገንዘብ የወጡት ካቻምና ነበር። ዴክላን ራይስን ከዌስትሃም ሲያስፈርሙ ወደ 105 ሚሊዮን ፓውንድ ነው የወጡት። የክለቡ ሪከርድም ሆኖ እስካሁን ድረስ የሚገኘው ጉዳይ እንደሆነ ይታወቃል። አሁን ደግሞ እንግዲህ 10 ሚሊዮን ፓውንድ ጨምረውበት ወደ 115 ሚሊዮን ፓውንድ ወጪ በማድረግ አሌክሳንደር ኢዛክን የማስፈረም ፍላጎት እንዳላቸው መረጃዎች ጠቁመዋል። ከዛ ውጪ የጆዜ ሞሪኒዮና የፔፕ ጋርዲዮላ የቃላት ምልልስ እንግዲህ ጦፏል ነው ሊባል የሚችለው። እንግዲህ ሲቲ ለአራተኛ ተከታታይ የፕሪሚየር ሊግ ሽንፈቱን በሊቨርፑል ሲያስተናግድ አንፊልድ ላይ እንግዲህ "Sacked in the morning" ወይም ነገ ትባረራለህ የሚለው ታዋቂ የደጋፊዎች ዝማሬ በአንፊልድ መሰማቱ አይዘነጋም። ያንን ተከትሎ ስድስት ጣቶቹን እያመላከተ እኔ ስድስት የፕሪሚየር ሊግ ክብር አለኝ ማለቱ በጣም መነጋገሪያ ነበር። በተለይ ደግሞ ከደጋፊዎች ጋር ደጋፊዎች የሚሉትን ከቁም ነገር ቆጥሮ ከእነሱ ጋር ለመተራረም መወሰኑና በተለይ ይህንን ምልክት ማሳየቱ ነበር በጣም በስፋት ከፔፕ ጋርዲዮላ ጋር በተያያዘ ጉዳዩን ሲያነጋግረው የነበረው። ታዲያ ኖቲንግሃም ፎረስት ላይ ድል ከመቀናጀቱ በፊት በሰጠው መግለጫ ላይ እንግዲህ ከደጋፊዎችና ከሚዲያው ጋር በተለይ የፖርቹጋል አሰልጣኝ ጆዜ ሞሪኒዮ 2016 ላይ ከማንቸስተር ዩናይትድ ቤት በነበሩበት ሰዓት ላይ ሰጣ ገባ ውስጥ ገብቶ ነበርና ሶስት ፕሪሚየር ሊግ ክብር አለኝ ብለው በማግስቱ ነው ስንብታቸው የተሰማው እና ያንተም ተመሳሳይ መንገድን እየተጓዘ ይመስላል ተብሎ ነበር የተጠየቀውና ፔፕ ጋርዲዮላ ልክ ነው ሊመስል ይችላል፣ ግን ጆዜ ያው ሶስት እንዳነሳው ሶስት የፕሪሚየር ሊግ ክብር ነው ያለው፣ እኔ ስድስት የፕሪሚየር ሊግ ክብሮች ነው ያሉኝ፣ ስለዚህ አንድ አይደለም ሲል ሀሳብ ሰጥቶ እንደነበር አይዘነጋም። ታዲያ the special one ፖርቹጋላዊ ጆዜ ሞሪኒዮ ለዚህ ምላሽ ሰጥቷል። እኔ ሁሉም በሚስማማበት ፍትሐዊ የጨዋታ የበላይነት ወስጄ ነው ዋንጫ ያሳካሁት። 100 ምናምን ክስ እያለብኝ ከዛ ውጪ እንደ ልቤ ተጫዋቾችን እየገዛውና በዳኛ እየታገዝኩ ያሸነፍኩበት አጋጣሚ የለም ሲሉ በጣም ጠንካራ ትችት አዘል መልስ ነው የመለሱትና የጉዳይ በስፋት መነጋገሪያ ሆኗል። የእንግሊዝ እግር ኳስ አስተዳደራዊ ሕግጋቶችን ጥሳችኋል በሚል ማንቸስተር ሲቲ ወደ 115 ክስ እንዳለባቸው ይታወቃል። በነገራችን ላይ ጥፋተኛ ሆነው ከተገኙ ከፕሪሚየር ሊጉም የመሰናበት አደጋ ተጋርጦባቸው እንደሚገኝ የሚታወቅ ጉዳይ ነው። ከዛ ውጪ ከ pre-match press conference፣ ከቅድመ ጨዋታ ጋዜጣዊ መግለጫ ጋር በተያያዘ አርኔ ስሎት ትላንትና ጋዜጣዊ መግለጫ ሰጥቷል። ታዲያ ምህረት አልባ መሆን አለብን፣ ተጭነን ተጫውተን ውጤት ማግኘት ነው የምንፈልገው ሲሉ ተናግሯል። እንግዲህ ዛሬ የሚደረገው 245ኛ የመርሲሳይድ ደርቢ ጨዋታ በፊት ነው ይህንን ሀሳብ የሰጡት። በነገራችን ላይ የመርሲሳይድ ደርቢ በታሪክም በተለይ በዓለም አቀፍ ደረጃ ተቀባይነት ከማግኘት ጋር በተያያዘ በርካታ ደጋፊዎችን ከማፍራት domestically ም እንዲሁም ደግሞ በአውሮፓ መድረኮች ላይ ክብሮችን በማሳካት ለየቅል ነው ሁለቱ ቡድኖች እና ደርቢነቱ ምኑ ላይ ነው በከተማ ካልሆነ በስተቀር የሚል ሀሳብ ይሰነዘራል። ግን በእንግሊዝ ታሪካዊ ከሚባሉ ደርቢዎች መካከል ቀዳሚ ስፍራ ላይ የሚቀመጠው መርሲሳይድ ደርቢ ነው። የሰሜን ለንደን ደርቢ አይደለም፣ የማንቸስተር ደርቢ አይደለም፣ ሌሎች ደርቢዎች አይደሉም። ይህ የመርሲሳይድ ደርቢ ነው በታሪክ ከፊት የሚጠቀሰው። 245ኛ ግንኙነታቸው ነው ዛሬ የሚሆነውና ሊቨርፑል የውድድር ዘመኑን ሁለተኛ ነጥብ የጣሉበት አጋጣሚ እንደተፈጠረ ይታወቃል። ወደ ታይንሳይድ አቅንተው ሴንት ጄምስ ፓርክ ላይ ከኒውካስል ጋር ጨዋታቸውን 3 አቻ ማጠናቀቃቸውን ተከትሎ ከዚህ በፊት ከአርሰናል ጋር ነበር ነጥብ የተጋሩት። አሁን ደግሞ ከኒውካስል ጋር ነጥብ ተጋርተው ከተከታዮቻቸው የለንደን ክለቦች አርሰናልና ቼልሲ ጋር የነበራቸው የነጥብ ልዩነት ወደ 7 ጠቦ ይገኛል አሁን ባለው ወቅት ሁኔታ። ታዲያ ያንን ባለበት ለማስጠበቅ ዛሬ በመርሲሳይድ ደርቢ ወደ ጉዲሰን ፓርክ በማቅናት ከኤቨርተን ሙሉ 3 ነጥብ መውሰድ መቻል ይጠበቅባቸዋል። በእነሱ ምሳ ሰዓት በእኛ 9 ሰዓት ተኩል የሚደረግ መርሃ ግብር ነው። የእንግሊዝ ፕሪሚየር ሊግ 15ኛ ሳምንት መክፈቻ ጨዋታ ነውና ሊቨርፑል በምሳ ሰዓት ጨዋታ ያው ድል ይቀናቸዋል። ብዙ ጊዜ ያደረጉት ያለፉት ስምንት ጨዋታዎች ለዚህ ማሳያ ናቸው፣ ሁሉንም ስላሸነፉ ማለት ነው። ዛሬስ የሚለው ይጠበቃል። ታዲያ አርኔ ስሎት በሰጡት መግለጫ ላይ አሁንም ኮናቴ እንዲሁም ደግሞ ኮነር ብራድሊ እና አሊሰን ቤከር ከዚህ ጨዋታ ውጪ ናቸው ብሏል። አሊሰን እንዲሁም ደግሞ ፌዴሪኮ ኬዛ እና ዲዮጎ ጆታ ግን ቀጣይ ሳምንት ቡድኑን ይቀላቀላሉ ሲል ሀሳብ ሰጥቷል። ፌዴሪኮ ኪዬዛ ከቡድኑ ከ21 ዓመት በታች ስብስብ ጋርም እንዲሁ ተጫውቶ በተለይ fitness ኡን ወይም ደግሞ መልሶ ለጨዋታ ዝግጁ ለመሆን የሚያደርገውን እንቅስቃሴ አጠናክሮ የቀጠለበት አጋጣሚም እንዳለ ተጠቅሷል። ታዲያ አርኔ ስሎት የሚያደርገው እንግዲህ በአሰልጣኝነት ዘንድሮ ነው ቡድን የተረከበው። ስለዚህ የመጀመሪያው የመርሲሳይድ ደርቢ ጨዋታውን ነው የሚያከናውነው። በሊቨርፑል መንገድ ላይ ኤቨርተን ይቆማሉ ወይ? እንዲሁም በሜዳቸው ያሳዩትን መልካም እንቅስቃሴ፣ በተለይ ሾን ዳይሹ ቡድን አምስት ተከታታይ ጨዋታዎችን ሽንፈት ካስተናገደ በኋላ ነው ወልቭስን 4-0 በሆነ ውጤት በማሸነፍ እንግዲህ ወደ ድል የተመለሰው ማለት ነውና ያንን ነገር አጠናክረው ይቀጥላሉ ወይ የሚለው ጉዳይ ጉዲሰን ፓርክ ላይ ዛሬ የሚጠበቀው ጉዳይ ይሆናል ማለት ነው። ከዛ ውጪ ጋብሪኤል ማጋሌሽ እና ሪካርዶ ካላፊዮሪ ከጉዳታቸው አገግመው ለፉላሙ ጨዋታ ዝግጁ ሊሆኑ እንደሚችሉ እንግዲህ ሚኬል አርቴታ ሀሳብ ሰጥቷል። ይህም ከ pre-match press conference፣ ከቅድመ ጨዋታ ጋዜጣዊ መግለጫ ጋር በተያያዘ ትላንትና ስፓኒያርዱ tactician ሚኬል አርቴታ ሀሳብ ሰጥቶ ነበር ከቡድኑ ጋር በተያያዘ እና ሁለቱ ተጫዋቾች በለንደን ደርቢ ዌስትሃምን 5-2 በሆነ ውጤት ባሸነፈው ስብስብ በቋሚነት ጨዋታቸውን ከጀመሩ በኋላ የተሰማቸው ነገር ስላለ በተጠባቂው የማንቸስተር ዩናይትድ ጨዋታ ላይ አለመሰለፋቸው አይዘነጋም። ያው ተጨማሪም እንዲሁም ደግሞ ይበልጥ ጉዳታቸው እንዳይባባስ በማሰብ እንደሆነ ይታወቃል። ታዲያ በዩናይትድ እና ነገ በሚደረገው የፉላም ጨዋታ መካከል የ4 ቀን ልዩነት ነው ያለው። ታዲያ ቡድኑም እንዲሁ ትላንትና በነበረው open training session ወይም ደግሞ ክፍት የልምምድ ጊዜ ላይ ሁለቱም ተጫዋቾች ሜዳ ላይ አልታዩም መባሉ ነው ምናልባት በነገው ጨዋታ ላይ ይሰለፉ ይሆን የሚለው ጥርጣሬ እንዲነሳ ምክንያት የሆነው። ታዲያ ሚኬል አርቴታ በሰጠው መግለጫ ላይ እንግዲህ ዛሬ የሚሰሩትን ልምምድ ማየት ይኖርብናል፣ ያንን ሳናይ በነገው ጨዋታ ይደርሳሉ አይደርሱም ብሎ መናገር አይቻልም ሲል ሀሳብ ሰጥቷል። በኦልትራፎርድ በነበረው ጨዋታ ላይ ኪቪዮርና ዚንቼንኮ የቤት ስራዎቻቸውን በሚገባው በመስራት ቡድኑን እንግዲህ መረቡን ሳያስደፍር እንዲወጣ አድርጓል። ግን ይሄ ለለንደን ደርቢ ጨዋታ መሆኑን ተከትሎ ሌላ መልክ ነው ያለው። እያንዳንዱ ተጋጣሚ የተለየ የማጥቃት እንቅስቃሴ፣ የተለያየ አጨዋወት ፍልስፍና፣ የተለያየ ጎል ማስቆጠር የሚችሉበትን መንገድ ዘይደው ነው ወደ ሜዳ የሚገቡት። እንደሚታወቀው በጣም የእግር ኳስ ጥግ የሚባለውን ደረጃ እያንዳንዱን ክፍተት በሚገባ ለመጠቀም ተሰርቶ የሚመጣበት የዓለማችን ተወዳጁ ሊግ ላይ እነዚህን ተጫዋቾች ተማምኖ ሁሉንም ጨዋታ ማድረግ እንግዲህ ሞኝነት ነው የሚሆነው። ከዛ ጋር በተያያዘ የማርኮ ሲልቫ ቡድን በነገራችን ላይ ያሳየ የሚገኘው አመርቂ እንቅስቃሴ ከዚህ ጋር በተያያዘ ጨዋታው አጓጊ እንዲሆን ያደርገዋል። በዚህ ጨዋታ ላይ ጋብርኤል እና ካላፊዮሪ ካልተሰለፉ ለአርሰናል ነገሮችን አስቸጋሪ ሊያደርገባቸው እንደሚችልም ይገመታል። ለዚህ ማሳያ የሚሆን የሚችለው ጉዳይ አምና የነበራቸው እንቅስቃሴ ነው። በደርሶ መልስ ክራቨን ኮቴጅም እንዲሁም ኤሚሬትስ ባደረጉት የፉላምና የአርሰናል ጨዋታ በደርሶ መልስ መድፈኞቹ አንድ ነጥብ ብቻ ነው የወሰዱት። አንድ ጨዋታ በአቻ ውጤት ተጠናቀቀ። አንድ ጨዋታ ደግሞ ክራቨን ኮቴጅ ላይ ሽንፈት እንዳስተናገዱ አይዘነጋም እና 5 ነጥብ ጥለው አንድ ነጥብ ብቻ ነው ማሳካት የቻሉት። በዋንጫ ጉዞ ላይ ትልቅ አስተዋጽኦ እንዳለው ማንሳት መቻል ይኖርብናል እና በነገው ጨዋታ ላይ የቡድኑ አምበል ማርቲን ኦዴጋርድ ቡድኑን ለ100ኛ ጊዜ በአምበልነት እየመራም ወደ ሜዳ ይገባል ተብሎ ይገመታል። ስለዚህ ጠንካራ ተፋላሚ እንደሆነ ፉላም ለዚህ ማሳያ ነጥቦችን በሚገባ ለማንሳት ያክል ነውና የጨዋታ ነገ አመሻሽ 11 ሰዓት ሲል ክራቨን ኮቴጅ ላይ የሚከናወን ይሆናል። ሚኬል አርቴታ በጣም ጠንካራ ተጋጣሚ ነው። አምና በተለይ ያጣነውን ነጥብ አንዘነጋውም እና በተለይ ደግሞ ለዚህ ቡድን ተዘጋጅተን ለመቅረብ ጥረት እናደርጋለን። ከጉዳት ጋር በተያያዘ ግን ጋብሪኤል ማጋሌሽም ሆነ ካላፊዮሪ ዛሬ ምናልባት ልምምድ ላይ ከተገኙና የሚሰሩትን ነገር ከተመለከትም በኋላ ነው ምናልባት ከቡድኑ ጋር ይቀላቀሉ አይቀላቀሉ የሚለውን ነገር የምንወስነው ሲል ሀሳብ ሰጥቷል ማለት ነው። ከዛ ውጪ ፔፕ ጋርዲዮላ እንዲሁ ተመሳሳይ በሆነ መልኩ መግለጫ ሰጥቷል። ፊል ፎደን እና ናታን አኬ ከክሪስታል ፓላሱ ጨዋታ ውጪ ሲሆኑ ኬቪን ዲብሮይን እና ማኑኤል አካንጂ ደግሞ የመድረሳቸው እድል አጠራጣሪ ነው ሲል ሀሳብ ሰጥቷል ፔፕ ጋርዲዮላ። ይህም ስፔናዊ tactician ነው። ዛሬ ምሽት 12 ሰዓት ላይ በጎልድ ራሽ ተመሳሳይ ሰዓት ላይ ከሚከናወኑ ጨዋታዎች መካከል አንዱ የአምና ሻምፒዮኖቹን ማንቸስተር ሲቲዎች ወደ ሴልኸርስት ፓርክ ተጉዘው እንግዲህ ከክሪስታል ፓላስ ጋር የሚያደርጉት ጨዋታ ይጠበቃል። ከዛ በፊት ታዲያ ፔፕ ጋርዲዮላ በሰጠው የቅድመ ጨዋታ ጋዜጣዊ መግለጫ ላይ ኖቲንግሃም ፎረስትን በማሸነፍ የሰባት ጨዋታ የውጤት እጦታቸውን ባስታገሱበት መርሃ ግብር ላይ ፊል ፎደን ህመም ስላስተናገደ በዛ ጨዋታ ላይ አለመሰለፉ አይዘነጋም። ከዛ ውጪ ማኑኤል አካንጂ ደግሞ በመጀመሪያው አጋማሽ ተቀይሮ ከሜዳ ወጥቶ እንደነበር የሚታወቅ ጉዳይ ነው። በዛሬውም ጨዋታ አካንጂ የመጨረሻ የሕክምና ምርመራ ይደረግለታል። ግን ናታን አኬ እና ፊል ፎደን ወደ ሴልኸርስት ፓርክ እንደማያቀኑ የተገለጸ ሲሆን ኬቪን ዲብሮይነ ጉዳዩ እንግዲህ አጠራጣሪ ነው። ምናልባት ማየት ይኖርብናል የዚህን ተጫዋች እንቅስቃሴ የሚል ጉዳይ እንግዲህ የፔፕ ጋርዲዮላ ሀሳብ ሰጥቷል ማለት ነው። ጆን ስቶንስና ማቴዎ ኮቫቺች እንዲሁም ደግሞ ኦስካር ቦብ፣ ከዛ በተጨማሪ ደግሞ ሮድሪ ከዚህ ጨዋታ ውጪ ስለመሆናቸውም ግልጽ በሆነ መልኩ ተመላክቷል ማለት ነው። እንግዲህ ማንቸስተር ሲቲ በተለይ ከሰባት ጨዋታ ውጤት እጦት በኋላ ወደ ድል መመለሱን ጠቅሰናል። ያን ነገር አጠናክሮ ለመቀጠል ከፍተኛ ጥረት ያደርጋል ተብሎ ይገመታል። ክሪስታል ፓላስ በሜዳው tricky የሚባሉ ወይም ደግሞ ይሄ ፈታኝ ብዙም ቢሆን ተገማች ውጤቶችን የማያስመዘግቡና ለ top six ለሚባሉ ቡድኖች ፈተና ማቅረብ የሚችል ወይም ደግሞ ፈታኝ መሆን የሚችል በቀላሉ እጁን የማይሰጡ ቡድኖች መካከል ይጠቀሳሉ። እያሳዩ የሚገኙት ወቅታዊ እንቅስቃሴ ደግሞ ለዚህ ማሳያ ጉዳይ ነው። ፖርትማን ሮድ አቅንተው ኢፕስዊችን ካሸነፉ በኋላ በሜዳቸው የሚያደርጉት መርሃ ግብር ይሆናልና ይበልጥ የሚያሳዩት እንቅስቃሴ ይጠበቃል። ይህም ጨዋታ ምሽት 12 ሰዓት ሲል የሚጀምር ይሆናል ማለት ነው። ከዛ ውጪ አርሰናል፣ ሊቨርፑልና ማንቸስተር ሲቲ ለማርቲን ዙቢሜንዲ ተፋጧል ተብሏል። እርግጥ ይህንን ተጫዋች መጀመሪያ ማስፈረም የፈለገው አርሰናል እንደሆነ ይታወቃል። ሚኬል አርቴታ ይህንን ተጫዋች የክለቡ ሪከርድ የሆነው ፈራሚ ዴክላን ራይስ ነውና የዚህ ተጫዋች ትክክለኛ አጣማሪና ቡድኑ ላይም በጣም አስገራሚ ለውጥ እንዲኖር ያደርጋል ብሎ አምኖበት በተለይ 6 ቁጥር ሚናና ኃላፊነትን ለማርቲን ዙቢሜንዲ ለመስጠት በማሰብ ይህንን ተጫዋች ሲከታተለው መቆየቱ አይዘነጋም። አንደኛ ስፔናዊ ነው፣ ሁለተኛ የሪያል ሶሲዳድ ተጫዋች ነው። ይሄ ደግሞ ሚኬል አርቴታ እንዲፈልገው ምክንያት ይመስለኛል፣ በቂ ምክንያት ነው። ሶስተኛውና ዋነኛው ምክንያት ደግሞ ሜዳ ላይ የሚያሳየው እንቅስቃሴ ነውና እነዚህን ምክንያቶች ከግምት ውስጥ በመክተት ሚኬል አርቴታ ያለፉትን 2 ዓመታት ተጫዋቹን ለማሳመን በሚደረገው ጥረት ላይ ከፍተኛ ጥረትና እንቅስቃሴ ሲያደርግ መቆየቱ አይዘነጋም። ግን ስልችት ብሎ ትቶት ፊቱን ወደ ሚኬል ሜሪኖ በማዞር በቀላሉ ይህንን ተጫዋች ማስፈረም መቻሉ አይዘነጋም። ማርቲን ዙቢሜንዲ ለክለቡ ትልቅ ውለታ አለብኝ ሪያል ሶሲዳድ፣ ስለዚህ ቢያንስ ቢያንስ አነሰ ከተባለ ይህንን ዓመት እንኳን በባስክ ግዛቱ ክለብ ቆይታ አድርጋለሁ ሪያል አሬና ላይ የሚል ሀሳብ ነው ያለው ማርቲን ዙቢሜንዲ። ያ ደግሞ ይበልጥ የተለያዩ ተጫዋቾች ትኩረት እንዲስብ ምክንያት ሆኗል። በአውሮፓ ዋንጫው ላይ ተጫዋቹ ተቀይሮ ሲገባ የሚያሳያቸው እንቅስቃሴዎች ይበልጥ የበርካታ ክለቦችን ትኩረት እንዲስብ ምክንያት ሆኗል። በፊት የአርሰናልን ብቻ ነበር ትኩረት ሲስብ የነበረው ማርቲን ዙቢሜንዲ። ከዛም አርኔ ስሎት በሚገባ ፉክክሩን በመቀላቀል ይበልጥ እስካሁን ድረስ እንግዲህ ሊቨርፑል የ6 ቁጥር ተጫዋች የላቸውም። በቦታቸው ላይ እያፈራረቀ ተጫዋቾችን instruction በመስጠት ነው የሚጠቀመው። ሪያን ግራቨንበርክና አሌክሲስ ማካሊስተር ያንን የቤት ስራ በሚገባ እየሰሩ እንደሚገኙ ይታወቃልና በዛ መንገድ በተለይ ደግሞ ነገሮችን መቀጠል ትንሽ አስቸጋሪ ነው የሚሆነው። በዘመናዊ እግር ኳስ ላይ በቦታቸው ላይ specialize ያደረጉ ተጫዋቾችን ነው በተለይ ማሰለፍ መቻል ያለበት ተብሎ ነው የሚገመተው አርኔ ስሎት። ስለዚህ ትልቁ የቤት ስራ የሚሆነው በተለይ በአጥቂ መስመር ላይ ያው ፌዴሪኮ ኪዬዛን አስፈርሟል። የክንፍ አጥቂ፣ ግብ ጠባቂ ጆርጂ ማማርዳሽቪሊ ያለ፣ በተከላካይ መስመር ላይ ሌሎች በሀሳብ ደረጃ ላይ ያሉ ተጫዋቾች አሉ። በአማካይ መስመር ላይ ደግሞ ዙቢሜንዲ የአሰልጣኙ ዋና እቅድ ነው ተብሏል። ወደ ሲቲ ስናቀና ሲቲ ያው የሮድሪ ሄርናንዴዝ ጉዳት ነው ይበልጥ ቦታው በግልጽ በሆነ መልኩ እንግዲህ ክፍተት እንደነበረበት ወይም እንዳለበት እየተመለከትን የምንገኘው። ፔፕ ጋርዲዮላ በአሰልጣኝነት ታሪኩ በጣም አስከፊ የሚባሉን ታሪኮች እንዲመዘገቡበት፣ ውጤቶች እንዲመዘገቡበት ምክንያት የሆኑ ጉዳዮች መካከል በዋናነት የሚጠቀሰው ሮድሪ ሄርናንዴዝ አይተኬ ሚናን የሚጫወት የቡድኑ ትልቁ አድራጊ ፈጣሪ ተጫዋች እሱ መሆኑን ተከትሎ ነውና እሱ ጉዳት ካስተናገደ በኋላ ማቴዎ ኮቫቺች እንኳን ስራው ከባድ ቢሆንም ለመሸፈን ጥረት እያደረገ እንደነበረ አይዘነጋም። እሱን ጉዳት ካስተናገደ በኋላ እንግዲህ ያው የሲቲ ጉዳይ እንደተመለከትነው ነው። በተለይ ኖቲንግሃም ፎረስትን አሸነፉ እንጂ ያለፉትን ሰባት ጨዋታዎች ውጤት እጦት ስድስቱን በሽንፈት አንዱን በአቻ ውጤት ያጠናቀቀ ቡድን መሆኑ መዘንጋት መቻል የለበትም እና ያንን ነገር ይበልጥ ለማጠናከር ቢቻል በጥር ካልተቻለ ደግሞ በክረምት እንደ ማርቲን ዙቢሜንዲ አይነት፣ በተለይ ገና 25 ዓመቱ ነው። በተለይ እንደምናስታውሰው ካልቪን ፊሊፕስ የሮድሪ ጋር አብሮ እየተጫወተ የመልመድ ሀሳብ ይኖረዋል። በ double pivot እነዚህ ሁለት ተጫዋቾች የማሰለፍ ፍላጎት እንደነበረው አይዘነጋም። ያው ተጫዋቹ ባሰበው ደረጃ መገኘት ስላልቻለ ነው እንጂ እና ዙቢሜንዲም ከመጣ ምናልባት ፔፕ ጋርዲዮላ የአጨዋወት ፍልስፍናውን ወደ 4-2-3-1 የሚቀይርበትና ሮድሪን ከማርቲን ዙቢሜንዲ በተለያዩ instruction ኖች ማለት ነው፣ በተለይ ከኳስ ጋር ሲሆን ማርቲን ዙቢሜንዲ ቦታውን በሚገባ ይጠብቃል፣ ተከላካይ ጫናዎች እንዳያድሩበት ማለት ነው። ከኳስ ጋር ደግሞ ሲሆን ይበልጥ ቡድኑን በማጥቃት እንቅስቃሴ ለማገዝ ወደፊት ያቀናልና የመሀል ሜዳቸው ክፍተት ግልጽ በሆነ መልኩ የተመለከትነው እንገኛለን። በ single pivot ኢልካይ ጉንዶጋን በጣም እየተቸገረ ይገኛል። የሊቨርፑል ጨዋታም ለዚህ ማሳያ ጉዳዮች ናቸውና ሪኮ ሉዊዝ ያለ ቦታው እየተንገላታ የሚገኝ ሌላው ተጫዋች ነው። ስለዚህ በዚህ ጉዳዮች ማርቲን ዙቢሜንዲ በጣም በጥብቅ እየተፈለገ ይገኛል በማንቸስተር ሲቲ። አሁን መረጃዎች እንደሚጠቁሙት ከሆነ፣ በተለይ ደግሞ ዘ አትሌቲክ በታማኙ ጋዜጠኛ ዴቪድ ኦርንስቴን የሚዘገበው ታማኙ ጋዜጣ ዘ አትሌቲክ እንደዘገበው ከሆነ ተጫዋቹ አሁን ሪያል አሬናን ለመልቀቅ ወስኗል ተብሏልና ያ ጉዳይ በጣም በስፋት መነጋገሪያ ያደርጓል። ምክንያቱም እነዚህ ሶስት ክለቦች አሁን በድጋሚ ለዚህ ተጫዋች የሚያደርጉት ፉክክር እንዲጠበቅ ስለሚያደርገው ማለት ነው እና በጥር የዝውውር መስኮት ላይ ምናልባት ተጫዋቹን ለማስፈረም ይፋዊ ጥያቄና ፉክክር ማድረጋቸው እንደማይቀር ነው መረጃዎች እየጠቆሙ የሚገኙት። ተጫዋቹ ወዴት ማቅናት ይፈልጋል አይታወቅም፣ ግን እነዚህ ሶስት ክለቦች የሚያደርጉት ፉክክር ይጠበቃል። ቢቻል በጥር ካልሆነ ግን በክረምት የዝውውር መስኮት ላይ ማርቲን ዙቢሜንዲ ወደ ፕሪሚየር ሊግ እንደሚመጣ ምንም ጥያቄ የለውም። ጥያቄው ወዴት ነው የሚለው ጉዳይ ነው። እነዚህ ሶስት ክለቦችም የሚያደርጉት እያንዳንዱ እንቅስቃሴ ከዚህ ተጫዋች ጋር በተያያዘ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጭ አሰልጣኝ ካርሎ አንቸሎቲ ቪኒሺየስ ጁኒየር ወደ ልምምድ መመለሱን ተናግሯል። በሁሉም ጨዋታዎች ሎስ ብላንኮሶች ያደረጉትን ያለፉትን ሶስት ጨዋታዎች ሁለቱን ተሸንፈዋል። ብራዚላዊ ኮከብ ቪኒሺየስ ጁኒየር ደግሞ ከጉዳት መመለሱ ለእንደዚህ አይነት ቡድን ትልቅ መልካም ዜና እንደሆነ ምንም ጥያቄ የለውም። ከባርሴሎና ጋር ያላቸው የነጥብ ልዩነት ወደ አንድ ማጥበብ የሚችሉበትን እድል ሳን ማሜስ ላይ ሳይጠቀሙበት በአትሌቲኮ ቢልባኦ ሽንፈት ማስተናገዳቸው አይዘነጋም። በአውሮፓ ሻምፒየንስ ሊግም በሊቨርፑል 2-0 በሆነ ውጤት ሽንፈትን አስተናግደው ራሳቸውን 24ኛ ደረጃ ላይ ተቀምጠው አግኝተውታል። በነገራችን ላይ ብራዚላዊ ኮከብ ቪኒሺየስ ጁኒየር ዛሬ በላሊጋው እንግዲህ ሪያል ማድሪድ ከሂሮና ጋር የሚያደርጉት የምሽት 5 ሰዓት መርሃ ግብር ላይ እንደማይሰለፍ ግን በሳምንቱ አጋማሽ ማለትም ቀጣይ ማክሰኞ የተጠናቀቀው የፈረንጆቹ ህዳር ወር ላይ ያደረጉትን ሁሉንም ጨዋታዎች ያሸነፈውና የወርሃ ህዳር የሴሪያው ምርጡ አሰልጣኝ ተብሎ የተመረጠው፣ ከዛ በተጨማሪም ትናንትና ኤሲ ሚላንን 2-1 በሆነ ውጤት ማሸነፍ የቻለውና የጣሊያን ሴሪያው አናት ወይም የሊጉ የደረጃ ሰንጠረዡ ከላይ ተቀምጦ የሚገኘው የጂያምፔሮ ጋስፔሪኒ ቡድን አታላንታን በሚጋብዙበት የሻምፒየንስ ሊግ እጅግ ተጠባቂ የምድብ ስድስተኛ ጨዋታ ላይ ግን ቪኒሺየስ ጁኒየር የመሰለፍ እድል እንዳለው ተገልጿል። ማድሪድ በላሊጋው አንድ ጨዋታ እየቀረው ከባርሴሎና በ4 ነጥብ ርቆ ሁለተኛ ደረጃ ላይ ተቀምጦ ይገኛል ማለት ነው። ከዛ ውጪ ሩበን አሞሪም ቋሚ 11 ቡድን ልመርጥ በጣም ትንሽ ነው የቀረኝ ሲል ተደምጧል። አዲሱ የ39 ዓመት ፖርቹጋላዊ አሰልጣኝ ሩበን አሞሪም ዩናይትድን በአሰልጣኝነት ከተረከበ በኋላ በፕሪሚየር ሊግ ሶስት ጨዋታ አድርጓል። አንዱን አሸንፏል፣ አንዱን አቻ ወጥቷል። ከአርሰናል ጋር ያደረገውን ጨዋታ ደግሞ በሽንፈት አጠናቋል። ስለዚህ አሰልጣኙ ባለፉት አራት ጨዋታዎች ብቻ 21 የተለያዩ ተጫዋቾች ተጠቅሟል። ባለፉት ሶስት ጨዋታዎች ደግሞ በየጨዋታው ስድስት የተለያዩ ተጫዋቾች ለውጥን እያደረገ ነው ወደ ሜዳ የሚገባው። ታዲያ ዛሬ ከኖቲንግሃም ፎረስት ጋር የሚያደርገው ተጠባቂ ኦልትራፎርድ ፍጥጫ በፊት ሀሳብ ሰጥቶ ነበረ ሩበን አሞሪም እና በተለይ ተጫዋቾችን rotate በማድረግ መሞከሬን አቆማለሁ፣ ቋሚ 11 ተመራጭ ተጫዋቾቼን ለመምረጥ እጅጉን ተቃርቤያለሁ ሲል ሀሳብ ሰጥቷል ማለት ነው። እንግዲህ በርካታ የማንቸስተር ዩናይትድ ደጋፊዎች ከአሰልጣኙ በተለይ ደግሞ በአርሰናል ጨዋታ ላይም እንደ አማድ ዲያሎ አይነት ተጫዋቾች ቋሚ በሆነ መልኩ መጀመር ነበረባቸው ከሚያሳዩት አመርቂ እንቅስቃሴ ጋር በተያያዘ የሚል ጥያቄም ሲሰነዝሩ እንደነበረ አይዘነጋም። እንግዲህ አሁን ግን አሰልጣኙ ቋሚ 11 ለመምረጥ ተቃርቤያለሁ፣ ትንሽ ነው የቀረ የሚል ሀሳብ ሰጥቷል። ሁሌም እየተማርኩ ነው፣ ሁሌም አዲስ ነገር ነው ማየው። ጨዋታ ስናሸንፍ እንኳን በምንሳሳታቸው ነገሮች አሉና ከአርሰናል ጋር የቆመ ኳስ ዋጋ አስከፍሎናል። ከኤቨርተን ጋር ባደረግነው ጨዋታ ምንም 4-0 አሸነፍን እንጂ በተለይ ስንሳሳታቸው የነበረው ስህተቶች በጣም ዋጋ አስከፋይ የነበሩ፣ ያው ተጋጣሚ ቡድን ስላልተጠቀመበት ነው። ያን ነገር ማረም ማስተካከል አለብን። ስለዚህ ለመሻሻል ደግሞ ሰፊ መድረኮች ይኖሩናልና የዛሬውንም ጨዋታ ሙሉ 3 ነጥብ ለማሳካት ወደ ሜዳ እንገባለን ሲል ጎን ለጎን ሀሳቡን ሰጥቷል ማለት ነው ሩበን አሞሪም። ይህም ጨዋታ ተመሳሳይ በሆነ መልኩ ዛሬ ምሽት 2 ሰዓት ተኩል ሲል እንግዲህ በኦልትራፎርድ የሚደረግ ተጠባቂ የእንግሊዝ ፕሪሚየር ሊግ መርሃ ግብር ነው። ለዛሬ ስላ